ሱቅ አለ።
ውድ ቤተሰቦች እንግዲህ የተናፈቁት እኛም የናፈቅናቸው ሀይሚና ብሩኬ እንግዲህ ተገናኝተዋል ማለት ነው።
ሰፈር
ሀይሚና ብሩኬ እንግዲህ ተገናኝተዋል።
ፓንት ነው እንዴ?
እንግዲህ ያው እንደለመደው ጠጉሯን
ወይኔ ብሩኬ መጥቻለሁ። እዛ ጋ ነኝ። በቃ
ያጠፋታል ማለት ነው።
ትላለች።
ተገናኝተዋል፣ ተለያይተው ቆይተው ነበር፣ ነበር።
ማርያምን መጥቻለሁ
እንግዲህ አሁን
ሲሄድ ያልነገርኩሽ ስመጣ ምን ብዬ ነው የምነግርሽ?
እሺ።
ለአንቺ surprise ላድርግሽ ብዬ ነው እና ቤተሰቦቼንም surprise ላድርግ ብዬ ነው። ተናግሬ ስለነበር surprise ነው የሚሄድበት ቀን ምናምን ብዬ ስለነበረ surprise ላደርጋችሁ ብዬ ነው። አሁን ትመጫ። እኔ አልወፈርኩም፣ እኔ አልወፈርኩም። ከእሷ ጭቅጭቅ ስርቅ አልወፈርኩም። እኔም እንደሷ አበቱ ታይሚ የምር እንኳን አጠቆርሽ። ቤተሰቦች ካላጠቆራችሁት እያሉ ነበር። እንኳን አጠቆርሽ ጌታ።
ኧረ ያምራል ግን ያምርብኛል።
አያምርባትም።
ሀሰን እንዴት ነኝ?
አቤት። እና ውድ
ግለግለዋን ቤተሰቦች እንኳን ደስ አላችሁ።
ያው እና ሀይሚ እና ብሩኬ ተገናኝተዋል። በጣም ደስ በሚል ሁኔታ እንግዲህ ጠጉሯን እያበጠለላት ነው እላችኋለሁ።
የረሳሁት ነገር
ጠጉሯን ያው እንግዲህ እንደለመደው እየፈረዘ እያፍረዘለዘላት ነው።
ምንድነው ችግርሽ? ምንድነው ችግርሽ?
ያው እንግዲህ ደስ በሚል ሁኔታ በስንት ጊዜያቸው ማለት ነው አብረው ከች ብለዋል እላችኋለሁኝ። አብረው ከች ብለዋል። እንግዲህ ያው አንዳንዴ ተነፋፍቃችሁ ስትገናኙ እንደዚህ ነው ማለት ነው። እና ጠፍተው ነበር፣ አብረው ታየናቸው ቆይተዋል። በስመ አብ አዲስ ዓመት እንኳን ይኸው ሳምንቱ ማለት ነው ጠፍተው ነበረ። እንግዲህ ዛሬ ተገናኝተዋል። ወይኔ ጉዴ ራሴን አሞኛል እናንተ ጉድ ፈላ። እና ዛሬ ተገናኝተዋል ማለት ነው። ዛሬ ተገናኝተዋል። እንግዲህ ያው ፏፏፏፏ እያሉ ነው፣ እየተንፏፉ ነው። እንግዲህ ሀሰንም አብረውታለ። ሀሰንና ብሩኬ አይለያዩም ማለት ነው። ሀሰንና ብሩኬ አይለያዩም። ያው ተገናኝተው አብረው ነው የሚሄዱት። አብረው እንግዲህ ብሩኬ፣ ሀሰን፣ ሀይሚ ተገናኝተዋል ማለት ነው። እንግዲህ ባለፈው አምተሽናል እያሏት ነበረ። አምተሽናል ያለማየሁ ልጅ ብለሽኛል እያለ ሲወቅሳት ነበር ማለት ነው። እንግዲህ ሀይሚ በጣም ተደስታለች። እንግዲህ ብሩኬን ስታገኙ በጣም ተደስታለች። ናፍቀኸኝ ነበር ብለዋለች። ያው ጠጉሯን ደግሞ በነገራችን ላይ ጠጉሯን ወድጄላታለሁ ማለት ነው። ከዛ ከቀይ የዛ እሳት ከመሰለ ቢጫ ነው እንጂ እንትን ቢጫ ወባ ሆና ነበር። አሁን ጠጉሯን አሳምረው መታለች ማለት ነው። ይሄ ነው የሚያምርብሽ ጠጉርሽ። Wow ጠጉርሽ በጣም ነው የሚያምረው ማለት ነው። እኔ እንደውም እኮ ትናንትና እንትኑ ላይ ሳይ እንደውም እሱ አልመሰለችኝም፣ ግን እንግዲህ ጠጉሯን ስናየው ይኸው አምራ መታለች ማለት ነው። ሀይሚ እንደዚህ ነው ጠጉርሽ የሚያምረው። ጥቁር እኔ በነገራችን ላይ ጥቁር ጠጉር ነው የምወደው፣ በጣም ነው ደስ የሚለኝ ጥቁር ጠጉር ማለት ነው። እንደዚህ ከቀይ ከምናምን ጥቁር ጠጉር በጣም ነው የሚያምረው። እና እኛ ደግሞ ጥቁር እና ጠጉራችን ጥቁር ነው። ምንድን ነው እዚህ የተውሶ ቀለም እያመጣን እየለጠፍን ቢጫ ወባ የምንመስለው? ስለዚህ እንደዚህ እንደሚያምርብሽ አየሽው አይደል? ውበቱን ደፍቶብሻል። ውበቱን ነው የደፋብሽ ሀይሚዬ። ጠጉርሽን እንግዲህ አትቀይሪው፣ ቢጫ ወባ እንዳትመስሊ መልሰሽ። ይሄ ነው የሚያምርብሽ ማለት ነው። ስለ ጠጉርሽ አስተያየት ስሰጥሽ ደግሞ እንደኔ ፍላጎት ነው፣ ግን እንደ ሌላው ፍላጎት እንትላለን። ግን እኔ ጥቁር ቢጫ ቀለም ደስ አይለኝም። እንደው ትንሽ እንኳን ብላውን ስትተኮሱ ብላውን ቢሆን ብላውን ይሻላል። ግን ቢጫማ በስመ አብ ያስጠላል። ወደዛ ቢጫ ቢጭጭ ብሎ እና በጣም ነው ደስ የሚለው። የኔ ሀይሚዬ እንግዲህ ብሩኬ መጥቶልሻል። እንግዲህ በአዲስ ቪዲዮ እንጠብቃችኋለን ማለት ነው። ያው አዳዲስ ነገሮች ይዛችሁ እንደምትመጡ ተስፋ እናረጋለን እንላለን። እንግዲህ እግዚአብሔር ሀገራችንን ሰላም ያደርግልንና ዋናው ሀገር ሰላም ነው። የሰው ልጅ መውጫ መግቢያ አጥቷል በአሁኑ ጊዜ ማለት ነው። ሰላም ጠፍቷል ሀገራችን ላይ እና ሀገራችንን ሰላም ያደርግልን። ዋናው ሀገር ሰላም ሲሆን ሁላችንም ሰርተን ምን ብለን የምንበላውና ሀገራችንን ሰላም ያደርግልና በስደት ያላችሁም እንግዲህ እግዚአብሔር ያው ደጉ ደጉን ነገር እያሰማላችሁ እላለሁ። ግን አንዳንዴ ስታስቡት ያው ስደት ይሻላል ብላችሁ ታስባላችሁ። ደግሞ የኢትዮጵያ ውስጥ ስደት ስትሆኑ ምን አለበት ሀገሬ ገብቼ ትላላችሁ። ሀገራችሁ ስትገቡ ደግሞ ስደት ትመኛላችሁ። እና እኛ ቅጡ ጥፊት ብሎናል። እኔ በበኩሌ ግራ ገብቶኛል። ለምን መጣሁ ብዬ ሁሉ ብያለሁኝ። እግዚአብሔርን እውነቴን ነው የምላችሁ በጣም ከባድ ነው። ከዚህ ጋር በቃ ቤት ያለው ሰው ብቻ ነው መምጣት እንትን ያለበት እንጂ በስመ አብ በጣም ነው የሚከብደው። እግዚአብሔርን የቤት ኪራይ ራሱ ስትጠየቁ እንዴት እንደሚያስፈራችሁ። እኔ በበኩሌ እኔ አሁንም መልሼ መሄዴ አይቀርም። ኧረ እኔ እንደዚህ ተጨናንቄ መኖር አልፈልግም። በስመ አብ እናንተ ስሙን እንኳን የቤት ኪራይ ብላችሁ ስትጠሩ ከ10,000 በታች እኮ ዝም ብሎ ቤት ዝም ብሎ ቤት ዝም ብሎ ቤት አታገኙም ማለት ነው። ለዛው ምንም ሳትሰሩበት ምንም ሳትሰሩበት አንድ ወር ለሚደርስ ስለዚህ ያው ስደታችን ይሻለናል ብዬ ነው የማስበው አንዳንዴ ማለት ነው። እዛ ጋር ምንም ደህናዋን ማዳም ታጋጠመን ስራችንን ተሰራን ለስራችን ብቻ ነው እንጂ የምንጨነቀው ለወጪ አንጨነቅም። በወራችን ገንዘባችንን ተቀብለን እንልካለን ማለት ነው ወደ ኢትዮጵያ። እዚህ ጋር ግን ወጪ ነው የሚያስጨንቃችሁ እንጂ ተውኝ። ምን የምትጨነቁበት ምን አርጌ ምን ሰርቼ ነው? በቃ ምንም የሚያስደስት ነገር የለም። ኧረ በስመ አብ እንዴት እንደሚያስፈላና እንግዲህ ሁላችንንም ወደ ሀገራችንን ሰላም አድርጎ እንግዲህ ስራ የምንሰራ ያደርገን ብዬ ነው የማስበው። እና ሁለተኛው ደግሞ ዛሬ ብሩኬ እነ ብሩኬ ማለት ነው ሄሉን ያገኟታል። ብሩኬና ሰን እንግዲህ ሄሉ ያው አዲስ አበባ ነው ያለችው። እኔ እንጃ 12ኛ ውጤት አልመጣላትም እንዴ? ምን ሆና ነው ልጅቷ? እሱን ደስ ብሎኛል ምናምን ብላ አልመጣችም። እና ዛሬ እንግዲህ አዲስ አበባ ነው ያለችው ማለት ነው። አዲስ አበባ እንትን እያለች ነው ዛሬ አዲስ አበባ ያገኟታል ማለት ነው። እንግዲህ እሷ አዲስ አበባ ይሆናለች ወደ ቡታጅራ አልሄደችም ማለት ነው። እና አዲስ አበባ ይሆናለች እላችኋለሁ። መጣች ይቺ ጦጣ መጣች ይቺ ጦጣ አለችን ፍጥበት ልጅና ሄሉም እዚህ ነች። እንግዲህ ቪዲዮን ተወደዳችሁ share like እያደረጋችሁ አቤት አለሁ መጣሁ። ይኸውላችሁ ልጅቷ እየጠራች ነው። ወይኔ ራሴን አሞኛል ዛሬ ጉዴ ፈላብኝ። ምን ይሻለኛል እናታችሁ? እንዴ መድኃኒት ሟጥኩኝ በባዶ ሆዴ ግን አልተሻለኝም። በስመ አብ ምን እንደሆንኩኝ አላውቅም። ወይኔ ጉዴ! እና ቪዲዮን ተወደዳችሁ share like እያደረጋችሁ አበረታቱን እንላችኋለን። አበረታቱን አበረታቱን እያልናችሁ እንዲችችን ቪዲዮ share like እያደረጋችሁ አበረታቱን። ጉድ እኮ ነው። ከሰል እያያያዝኩ ነው በነገራችን ላይ እዚህ ከሰል ጢስ መሰለኝ ትናንትና ከሰል የከሰል ጢስ ነው እንደዚህ ነው የሚያደርገኝ የኔ ከሰል ጢስ ሲያታይ ማለት ነው። እና እሱ ነው መሰለኝ ራሴን በጣም አሞኛል። ከሰል ሳያይዝ እንደዚህ ራሴን ያመኛል። የድሃ ሞልቃቃ ያሆኑ ሳይሆን በመጀመሪያም ከፊትም በበፊትም ጀምሮ ከሰል አይስማማኝም። እኔ አሁንማ ስበብ አግኝቷል ስደት። እና ውድ ቤተሰቦቼ እንግዲህ ቪዲዮውን share like እያደረጋችሁ አበረታቱን እንላችኋለን። ይሄን የመሰለች አበባ ቁጭ አድርጌላችሁ ወይኔ ራሴ ምን ይሻለኛል?